ሰላም ጤና ይስጥልን፣ እንደምናላችሁ ክቡራትና ክቡራን የመርማሪው ሚዲያ ተከታታዮች፣ ዛሬም እንደተለመደው በአንድ በሌላ የምርመራ ዘገባ ወደ እናንተ መጥተናል። በትላንትናው ዕለት ወደ እናንተ ባደረስነው ፕሮግራም ላይ ያላችሁን አስተያየት እንደዚሁም ደግሞ ምን መሰራት አለበት የምትሏቸው ጥቆማዎች ካሉ በምርመራ ዘገባችን ለማካተት ፈቃደኞች ነንና comment ላይ ብታሳውቁን ደስተኞች ነን። ከኛ ጋር ስትሆኑ ቻናላችንን ለመደገፍ like፣ subscribe እና share በማድረግ የኛ ቋሚ ወዳጅ ቤተሰብ እንዲሆኑ አሁንም በአክብሮት ነው የምንጠይቀው። እንግዲህ በዋናነት የመርማሪው ሚዲያ ዘገባዎች በተለይ ምርመራ ላይ ያተኮሩ ሆነው በአሁናዊ ሁኔታዎች በ social media ው እንደዚሁም በተለያዩ የዓለማችን ክፍሎች ምን ምን ዋና ዋና ነገሮች ተፈጠሩ የሚሉትን ከተለያዩ መረጃዎች እያጣቀስን ወደ እናንተ የምናደርስበት ዋነኛው ፕሮግራማችን ነው። በዛሬው ዕለት እንግዲህ ወደ እናንተ ለማድረስ የወደድነው ሰሞኑን ከተከሰቱት ዋና ዋና ነገሮች መካከል ኢቢኤስ ላይ ያተኮረ ይሆናል ማለት ነው። እንግዲህ ኢቢኤስ የሚባለው ቴሌቪዥን በተለይም በኢትዮጵያ የ entertainment የቴሌቪዥን ኢንዱስትሪ በዋናነት የሚጠቀስና ከፊት የሚቀመጥ ዋና የቴሌቪዥን ጣቢያ ነው። በኢቢኤስ ላይ እንግዲህ ከተከሰቱ ዋና ዋና ጉዳዮች በተለይም ማህበረሰቡ የሚያውቃቸው እስካሁን ድረስ ያሉትን ማለት ነው። ዋና ዋና የሚባሉ ጋዜጠኞች ከእለት ወደ ዕለት ቲቪውን እየለቀቁ እየወጡ የሌላ ቴሌቪዥን ሰራተኞች እየሆኑ ይታያል። ከዚህ ውስጥ እንግዲህ መቅደስ ደበሳይ ዋናዋ ነች። እንግዲህ አብዛኛው ሰው መቅደስ ደበሳይን ያውቃታል። በተለይ እሁድን በኢቢኤስ በማዘጋጀት ዋና የፕሮግራም መሪ በመሆን ብዙ ዓመታትን በኢቢኤስ ስታገለግል የቆየች ሰው ነበረች። አሁን ላይ ወደ አባይ ቴሌቪዥን በከፍተኛ ገንዘብ በመግባት እዛ ላይ ስራዎቹን እያቀረበች ትገኛለች። በራሷም የዩቲዩብ ቻናል ፕሮግራሞችን ወደ ታዳሚዎቿ እያደረሰች የምትገኝ ጋዜጠኛ ነች። እንግዲህ ከእሷ መውጣት በኋላ የተለያዩ ጋዜጠኞች ላይ የተለያዩ ወሬዎች ሲናፈሱ ቆይተው ነበር። ከዛ እንግዲህ ከመቅደስ ደበሳይ በፊት እንደምታስታውሱት ሀና ዮሐንስ ወይም ተዋናይዋ ማለት ነው በተለያዩ የሃይማኖት ጉዳዮች አልተስማማሁም በሚል ከኢቢኤስ ለመልቀቅ መገደዷን በተለያዩ ሚዲያዎች ስትናገር ሰምተናት ነበርና አብዛኛው ሰው ኢቢኤስ ውስጥ ምንድነው እየተከናወነ ያለው? ሰዎች ይወጣሉ፣ ለስራ ምቾት የላቸውም። ከወጡም በኋላ ስለ ቴሌቪዥን ጣቢያው የሚያወሩት ነገር ሰላማዊ አይደለም። ስለዚህ ኢቢኤስ ውስጡ መፈተሽ አለበት የሚሉ ብዙ ሰዎች ከተለያዩ angle ኦች ሲያነሱ ይሰማል። እንግዲህ አሁን ላይ ደግሞ ዛሬ በተሰማ ሌላ መረጃ ሌላ አንድ ውድ የኢቢኤስ ቴሌቪዥን ጋዜጠኛ ስራዋን መልቀቋን በይፋ አሳውቃለች። እንግዲህ እቺ ጋዜጠኛ በተለይም ኢቢኤስ ላይ የተለያዩ ፕሮግራሞችን በማቅረብ መቅደስ ደበሳይ ከወጣች በኋላ የእሷን role ሙሉ በሙሉ በመሸፈን የምትታወቅ ጋዜጠኛ ነች። እንግዲህ እቺ ጋዜጠኛ በዛሬው ዕለት መልቀቋን አሳውቃለች። ለነገሩ ቀደም ብሎ የተሰማ ዜና ነው፣ ግን በይፋ ሚዲያ ላይ የወጣው በዚሁ ሳምንትና በዚሁ ሰዓት መሆኑ እንዲታወቅ እንፈልጋለን። እንግዲህ እቺ ጋዜጠኛ ምህረት ዮሴፍ ትባላለች። አብዛኞቻችን በፋና ላምሮት ፕሮግራም ላይ የምናቃት የመድረክ አስተዋዋቂ ጋዜጠኛ ነች። እንግዲህ ከፋና ቴሌቪዥን በረጅም ጊዜ ከ7-8 ዓመት በላይ በፋና ቴሌቪዥን ሰራተኛ የነበረችው ይቺ ጋዜጠኛ እንግዲህ ኢቢኤስ ቴሌቪዥንን ለተሻለ ስራና ለተሻለ ነጻነት ስል ተቀላቅዬ ከ7 ከ8 ወር በላይ ማገልገል ሳልችል እንድለቅ ተገድጃለሁ ስትል ተናግራለች። ወደፊትም በተለየ ፕሮግራም በራሷ መልኩ ለመምጣት ወይም ሌላ ሚዲያ ላይ ለመንቀሳቀስ እንዳቀደችም ነው የተናገረችው ይህቺ ጋዜጠኛ። እንግዲህ ኢቢኤስ እና ጋዜጠኞች የሚገቡባቸው ሰጣ ገባዎች አሁንም እንደቀጠሉ መሆናቸው የዚች ጋዜጠኛ ሁኔታ ማሳያ ነው። ለምን ለቀቀች? እንዴት ለቀቀች? በምን ምክንያት ገባች? አሁንስ ደግሞ ለምን በፍላጎቷ ለመውጣት ፈለገች? የሚለው እጅግ አጠያያቂ ነው። እንግዲህ በዚህ interview ላይ ካነሳቻቸው ዋና ዋና ጉዳዮች መካከል ትንሽ ትኩረት ሊስብ የሚችለው ነገር እሷ የተናገረችው ምንድን ነው? እኔ ከዚህ በፊት ፋና ቴሌቪዥን ላይ ስሰራ በጣም ነጻነት ነበረኝ። የምጨነቀው ስለምሰራው ስራ እንጂ አለቃዬ ምን አለ፣ ማን ምን አለ፣ ማን ተደሰተ፣ ማን አዘነብኝ የሚለው ጉዳይ አልነበረም። ስለዚህ የተዋጣላቸውን ስራዎች ለመስራት እሞክር ነበረ። እሱን ነጻነቴን እወደዋለሁ።
አሁን ላይ ግን ኢቢኤስ ቴሌቪዥን ላይ ከገባሁኝ በኋላ አብዛኞቹ የፕሮግራም አቅራቢዎች የሚያተኩሩት አለቃዬ ደስ አለው ወይም አላለው ወይም ደግሞ ከአለቃ ጋር በመሞዳሞድ ነው ጊዜያቸውን የሚያሳልፉት ከስራቸው ይልቅ። እኔ ደግሞ እሱ ነጻነት አልሰጠኝም፣ እንደዛ አይደለም የተማርኩት። ጋዜጠኝነትን ሳጠናው በነጻነት ልሰራው እንጂ በዚህ መልኩ ከነሱ ጋር የነሱን ፊት እያነበብኩ ልንቀሳቀስ አይደለም። ስለዚህ የዋነኛ ነጻነት ሊሰጠኝ የሚችል ጣቢያ እስካገኝ ድረስ ከኢቢኤስ መውጣትን መርጫለሁ ስትል ተናግራለች። እንግዲህ ከአለቃ ጋር የሚኖሩ communication ኖች ወይም ግንኙነቶች እንደዚህ አይነት ነገሮች ላይ ተጽዕኖ ያሳድራሉ ወይስ አያሳድሩም? በእርግጥ ያሳድራሉ። ምናልባት አእምሮን ልቦናን ለዛ ማዘጋጀት ግዴታ የሚሆንባቸው ነገሮች አሉ። ነገር ግን አንዳንድ ጊዜ ሞራላቸውን ማጣት የማይፈልጉ፣ የስራ ነጻነታቸውን አሳልፈው ለሰዎች መስጠት የማይፈልጉ ጋዜጠኞች ላይ አሁን ምህረት እንዳደረገችው ማለት ነው፣ እንደዚህ አይነት ነገሮች ላይመቻቸው ይችላሉ። ስለዚህ መልቀቅ የሌለ አማራጫቸው ሊሆን ይችላል። ይሄ ምንም የሚያጠራጥር ጉዳይ አይደለም። ነገር ግን ብዙ ጊዜ ኢቢኤስ በማህበረሰቡ ዘንድ እጅግ ተቀባይነት ያለው የቴሌቪዥን ጣቢያ በመሆኑ እነዚህ ጋዜጠኞች ከወጡም በኋላ ብዙ የሚቸገሩበት አግባብ የለም። ምክንያቱም already ህዝብ ልብ ውስጥ ያሉ ጋዜጠኞች ናቸው። በራሳቸውም ቢንቀሳቀሱ፣ በሌሎች መንገዶችም ሌላ ቲቪዎች ላይ ቢንቀሳቀሱ የሚቸገሩበት መንገድ ብዙ አይታይም። ነገር ግን ኢቢኤስ እንደ ኢንዱስትሪውን እንደሚመራ አንድ የቴሌቪዥን ጣቢያ እንዴት የተሻለ የስራ ባህል ያለው ድርጅት፣ ልክ ሰው ልብ ውስጥ እንዳለው አይነት ድርጅት መፍጠር አቃተው የሚለው እጅግ አሳሳቢ ነው። እንደ አንድ እንደ ሀገርም እንደ ቴሌቪዥን ጣቢያም ከታየ በእርግጥ ለሰራተኞቹ የማይሆን የስራ environment ን እንዴት መቅረፍ አቃተው የሚለው አጠያያቂ ይሆናል። ምክንያቱም ከዚህ በፊት ውድ ውድ የሚባሉ ጋዜጠኞችን ለቋልና ነው። ያም ደግሞ ከወጡ በኋላ የሚናገሯቸው ነገሮች ስለ ቴሌቪዥን ጣቢያው ምንም positive ነገር ወይም ደግሞ መልካም ጎን የላቸውምና ነው ማለት ነው። እንግዲህ ተራው የምህረት ሆኖ ምህረትም እንግዲህ መልቀቋን አሳውቃለች። ከለቀቀችባቸው ዋነኛ ጉዳዮች መካከል ደግሞ የስራ ነጻነት ማጣት፣ ላለቆች ማጎብደድና አለቆችን እሹሩሩ ማለት ነው ኢቢኤስ ውስጥ ዋነኛ ስራ ተደርጎ የሚቆጠረው እንጂ ስራ ላይ አተኩሮ የተሻለ ስራ መስራት አይደለም ስትል ተናግራለች ማለት ነው። እንግዲህ መርማሪው ሚዲያ ይህንን ዜና ከሰማ በኋላ ኢቢኤስ ቴሌቪዥን እንዴት ተመሰረተ፣ ኢቢኤስ ቴሌቪዥን ማን ነው፣ ኢቢኤስ ቴሌቪዥን ውስጥ ያለው የስራ ባህል ምን አይነት ነው የሚለውን ለማጣራት ሞክረናል። ከዚህ እንደሚከተለው እናቀርበዋለን። አብራችሁን ቆዩ። እንግዲህ ኢቢኤስ ቴሌቪዥን በተለይም የተመሰረተው በ2008 ዓመተ ምህረት ነው። የድርጅቱ ሁኔታ በግል ባለቤትነት የተያዘ ነፃ የሳተላይት ቴሌቪዥን ጣቢያ ነው። ኢቢኤስ እንግዲህ በኢትዮጵያ ገበያ ላይ በማተኮር ፕሮግራሞችን ማሰራጨት የጀመረ የመጀመሪያው የግል የሳተላይት ቴሌቪዥን ነው። ከዚህ በፊት እንግዲህ እንደምታውቁት የመንግስት ተብሎ ከተነሳ የኢትዮጵያ ቴሌቪዥን አለ፣ ፋና ብሮድካስቲንግ ሰርቪስ አለ፣ ሌሎችም የመንግስት ድርጅቶች ያቋቋሟቸው ወይም በመንግስት ቁጥጥር ስር ያሉ ቴሌቪዥኖች አሉ። ነገር ግን በግል ገበያው ላይ ፕሮግራሞችን ማሰራጨት የጀመረ የመጀመሪያው የግል ሳተላይት ቴሌቪዥን ነው ማለት ነው። ኢትዮጵያ I mean ማን ነው ኢቢኤስ ቴሌቪዥን ማለት ነው። እንግዲህ መስራቾቹ በአሜሪካ የሚኖሩ ኢትዮጵያውያን ዲያስፖራዎች ናቸው። ዋነኛ ዓላማቸው ደግሞ በውጭ ለሚኖሩ ኢትዮጵያውያን ጥራት ያለውና ከሀገራቸው ባህል ጋር የተገናኘ ይዘትን ማቅረብ ነበረ። በዋናነት እንግዲህ ይህ ቴሌቪዥን ሲመሰረት ዋነኛ ዓላማ አድርጎ የቀረበው ምንድነው? በኢትዮጵያ ባህል የታሹ ፕሮግራሞችን ቀጥታ ለአሜሪካ ለሚኖሩ ዲያስፖራዎች ለማቅረብ እቅድ ይዞ የመጣ ቴሌቪዥን ነበረ። እንግዲህ ዋና መስሪያ ቤቱ የሚገኘው በአሜሪካ ሜሪላንድ ሲልቨር ስፕሪንግ ሜሪላንድ USA ነው። በአሜሪካ የሚገኝ ዋና headquarter ኡ የሚገኘው በአሜሪካ ነው። ነገር ግን በአዲስ አበባ ውስጥም ትላልቅ ስቱዲዮችና የስራ መምሪያዎች እንዳሉት ይታወቃል። እንግዲህ ዋና HQ ወይም headquarter ኡን በአሜሪካ ሜሪላንድ ያደረገው ኢቢኤስ አሁን ላይ በአዲስ አበባ ትላልቅ ስቱዲዮችን ገንብቷል። አብዛኛው ሰው የሚረዳው ነው።
ብዙ ፕሮግራሞችን ከተለያዩ ስቱዲዮዎች ነው የሚያሰራጨው። ሀብታም እና ትልቅ የሚባል የስራ ማስኬጃ ያለው የቴሌቪዥን ጣቢያ እንደሆነ በሚያሳያቸው ፕሮግራሞቹ በሚቀርቡት የስቱዲዮ ጥራቶች መመልከት ትችላላችሁ። የተለያዩ የስራ መምሪያዎችም አሉት፣ departments ማለት ነው። እንግዲህ የስርጭት ቋንቋውን ስትመለከቱ ወይም ስንመለከት ፕሮግራሞቹን በዋነኛነት የሚያስተላልፈው በአማርኛ ቋንቋ ነው። እንግዲህ በአማርኛ ቋንቋ ይጠቀም እንጂ ሌሎች ቋንቋዎችንም አልፎ አልፎ ሲጠቀም የምናየው ነው። ኢቢኤስ ቴሌቪዥን ላይ እንግዲህ በአብዛኛው እንደምትመለከቱት የተለያዩ ሃይማኖቶችን accommodate ለማድረግ ይሞክራል። ጠዋት ላይ ወይም የሆኑ ሰዓታትን እየጠበቀ የጸሎት ፕሮግራሞችን ከተለያዩ ሃይማኖቶች ለማቅረብ ይሞክራል። ሌሎችንም እንደዚሁ ከባህል አንጻር interlingual፣ multilingual የሆኑ ደግሞ intercultural የሆኑ ፕሮግራሞችን ለማድረስ የሚሞክር የቴሌቪዥን ጣቢያ ነው። በዋናነት ዓላማ አድርጎ የተነሳው እንግዲህ የኢትዮጵያንና የሌሎች የአፍሪካ ሀገራትን እሴቶች፣ ባህሎችና ወጎች ለዓለም አቀፉ ማህበረሰብ ማስተዋወቅ፣ ለዲያስፖራው የባህል ድልድይ መሆን እንዲሁም ደግሞ ለሀገር ውስጥ ተመልካቾች የመዝናኛና የመረጃ ምንጭ ሆኖ ለማገልገል የተቋቋመ ቴሌቪዥን ነው። እንግዲህ ከዓላማው ስትነሱ የምናገኘው ወይም ደግሞ በግልጽ ተጽፎ የምናገኘው ነገር ምንድነው? የኢትዮጵያንና የሌሎች የአፍሪካ ሀገራትን ሳይቀር እሴቶቻቸውን፣ ባህሎቻቸውና ወጎችን ለዓለም አቀፉ ማህበረሰብ ማድረስ ነው። እንግዲህ የኢትዮጵያውያን እሴት ምንድነው? የኢትዮጵያን ባህል ምንድነው? የኢትዮጵያን ወጎች ምንድን ናቸው ካለም በኋላ እንዴት እነዚህ ባህል እሴቶችና ወጎች በኢቢኤስ ቴሌቪዥን የስራ ባህል ውስጥ ወይም የስራ ከባቢ ወይም environment ውስጥ ሊገኙ አልቻሉም የሚለውን ቆየት ብለን የምንመለከተው ነው የሚሆነው። እንግዲህ የፕሮግራም ይዘቶቹን ዘርዘር አድርገን ስንመለከት ኢቢኤስ ቴሌቪዥን ከመደበኛ ዜና ይልቅ በባህል፣ በአኗኗር ዘይቤና በመዝናኛ ላይ ያተኮሩ የተለያዩ infotainment ፕሮግራሞች ነው ያሉት። እንግዲህ entertainment አለ፣ infotainment አለ። ብዙ በሚዲያው ኢንዱስትሪ እንደዚህ አይነት ቃላቶች አዲስ አይደሉም። Information እየሰጠ የሚያዝናና አይነት ቴሌቪዥን ነው። እንግዲህ ብዙዎቻችን የኢትዮጵያ ቴሌቪዥን እናውቀዋለን። ይህ ቴሌቪዥን የ information ቴሌቪዥን ነው። አብዛኛውን ዜና ወይ ደግሞ ቁም ነገር አዘል ፕሮግራሞች የሚተላለፉበት እንጂ በመዝናኛው ዘርፍ ብዙም የሚጠቀስ ቲቪ አይደለም። ነገር ግን ወደ ኢቢኤስ ስትመጡ ዋነኛ ባህሪው infotainment ላይ ያተኮረ ቴሌቪዥን ነው። የፕሮግራም አይነቶቹን በአብዛኛው የምታውቋቸው ናቸው። መዝናኛ ወይም ደግሞ የ talk show አይነት ፕሮግራሞች አሉት። ከነዚህ መካከል በዋናነት የሚጠቀሰው ሰይፉ በኢቢኤስ ነው። ሰይፉ በኢቢኤስ በዋናነት ኢቢኤስ ቴሌቪዥን ሲነሳ የሚነሳ ሰው ነው። የቴሌቪዥኑ መለያ እስኪመስል ድረስ ሰይፉ on EBS የሚባለው ፕሮግራሙ በዚህ በ talk show በሚባለው category ውስጥ ገብቶ ኢቢኤስ ውስጥ እናገኘዋለን። በአሜሪካ አብዛኞቹ ታዋቂ የምሽት talk show ዝግጅቶች አምሳያ ተደርጎ የተሰራ ነው ይህ ፕሮግራም። በእርግጥ የሰይፉ show ፕሮግራም ከውጮች ጋር እጅግ የበዛ ተመሳሳይነት አለው። በጣም ተወዳጅ የሆነ ፕሮግራምም ነው በኢትዮጵያውያን ዘንድ እና የሚቀርበውም በኮሜዲያንና በሬዲዮ አስተናጋጁ በሆነው ሰይፉ ፋንታሁን ነው። ሰይፉ ፋንታሁን በኮሜዲያን በሚመስሉ አቀራረቦቹ የሚታወቅ ሰው ነው። ዝነኞችን ቃለመጠይቅ ያደርጋል። አጫጭር ኮሜዲዎችን ራሱም ይሰራል። እንደዚሁም ደግሞ ቀልድ የተሞላበት monologue ያካተተ ፕሮግራም ነው የሰይፉ ፋንታሁን ፕሮግራም። ይህ ፕሮግራም በዋናነት በኢቢኤስ ብቻ የሚተላለፍ ነው። ከዛ በኋላ በሰይፉ የራሱ የግል ዩቲዩብ ቻናል የምታገኙት ሌላኛው ፕሮግራም ነው። ሌላው ኢቢኤስ እንግዲህ በየሳምንቱ መጨረሻ ቅዳሜን ከሰዓት የሚል ፕሮግራም አለው። ይህ ቅዳሜ ከሰዓት የሚተላለፈው በ infotainment መልኩ ነው። እያዝናና information የሚያጋራ የአኗኗር ዘይቤ፣ የሻይ ሰዓት እንግዶች፣ የምግብ ዝግጅትና ሙዚቃን ጨምሮ የተለያዩ ክፍሎችን ያካተተ ፕሮግራም ነው። ሌላው የሄለን show ነው። ሄለን እንግዲህ ሄለን መስፍን የምታቀርበው ፕሮግራም ሲሆን ብዙ ጊዜ በህይወት ስኬት ታሪኮችና የግለሰብ እድገት ወይም ደግሞ successful የሆኑ ሰዎች ላይ ያተኮረ ፕሮግራም ነው። ከዛ በተረፈ እሁድን በኢቢኤስ ነው። እሁድ በኢቢኤስ እንግዲህ እሁድ ከሰዓት በኋላ የሚተላለፍ ፕሮግራም ነው። አስደሳች ውይይቶች፣ የቀጥታ የሙዚቃና ቤተሰብ ተኮር ክፍሎችን የሚያካትት የሙዚቃ እንደዚሁም ደግሞ ሙሉ በሙሉ የመዝናኛ ፕሮግራም ነው።
ሌላው ኢትዮ ቢዝነስ የሚባል ፕሮግራም አላቸው። በኢትዮጵያ ኢኮኖሚ፣ በንግድ ዜናዎችና በስራ ፈጠራ ላይ የሚያተኩር ፕሮግራም ነው። ይህ ኢትዮ ቢዝነስ የተባለው ፕሮግራም ማለት ነው። ሌላው Tech Talk with ሰለሞን የሚባል ሌላ ፕሮግራም አላቸው። ብዙዎቻችን በልጅነታችን ጀምሮ የምናውቀው ሰለሞን በተለያዩ የቴክኖሎጂ ፈጠራ ውጤቶች ላይ በስፋት የሚያስቃኝበት ፕሮግራም ነው። በዘመናዊ የቴክኖሎጂ አዝማሚያዎችና ዲጂታል እድገቶች ዙሪያ የሚያቀርበው ዝግጅት ነው ይሄ Tech Talk with ሰለሞን። ሌላው የዲስከቨር ኢትዮጵያ ፕሮግራም ነው። የኢትዮጵያ ተፈጥሮ ውበቶች፣ የቱሪስት መዳረሻዎችና የባህል ብዝሃነትን የሚያሳየው የጉዞ ፕሮግራም አላቸው። ሌላው በተጠቃሽነት የሚነሳው የቤተሰብ ጨዋታ ነው። ይህ አዝናኝና ተወዳዳሪ የቤተሰብ ጨዋታዎችን የሚያቀርብ ነው። በእርግጥ ይህ የቤተሰብ ጨዋታ ከውጭ ሀገር ሙሉ በሙሉ ኮፒ ተደርጎ የሚሰራ ፕሮግራም ነው። ነገር ግን ነጻነት ወርቅነህ እጅግ ባማረ በሚያዝናና መልኩ የሚያቀርበው ነው ይህ የቤተሰብ ጨዋታ። እንግዲህ እነዚህ በዋናነት የሚጠቀሱት በኢቢኤስ ቴሌቪዥን የሚተላለፉ ዋና ዋና ፕሮግራሞች ናቸው። በእርግጥ አሁን አሁን የተጨመሩ ሌሎች ፕሮግራሞች አሉ። ልክ እንደ አራዳ ቅዳሜ በዋናነት በሰዎች ልብ ውስጥ እየገባ ያለ አዝናኝ የ entertainment ዘርፍ ፕሮግራም ነው። ሌላው የኢቢኤስ ቻናሎች እንግዲህ በዋናነት ሶስት ቻናሎች አሏቸው። ኢቢኤስ በሳተላይትና በዲጂታል መድረኮች የሚተላለፉ የተከፋፈሉ ቻናሎችን የሚያስተዳድር ትልቅ የቴሌቪዥን ድርጅት ነው። ኢቢኤስ HD ዋናው ቻናል ነው። ዜናዎችን፣ ስፖርቶችን፣ መዝናኛዎችን፣ ኢኮኖሚና ባህልን ጨምሮ ዋና ዋናዎቹን ፕሮግራሞች የሚያስተላልፈው ኢቢኤስ HD የተባለው ፕሮግራም ነው። ሌላው ኢቢኤስ ሲኒማ ነው። ኢቢኤስ ሲኒማ በኢትዮጵያ ፊልሞች፣ ድራማዎችና ሲትኮሞች ላይ ብቻ የሚያተኩር የመዝናኛ ቻናል ነው። ሌላው ሶስተኛው በኢቢኤስ የሚተዳደረው ደግሞ ኢቢኤስ ሙዚቃ የተባለው ቻናል ነው። ይህ ደግሞ የተለያዩ የሙዚቃ ይዘቶችን ፖፕ፣ ራፕ፣ ክላሲካል እና ሬጌ ሌሎችንም የሚያሰራጭ የሙዚቃ ቻናል ነው። እነዚህ በሙሉ በኢቢኤስ ቴሌቪዥን የሚተዳደሩ ቻናሎች ናቸው ማለት ነው። ሌላው ስርጭቱንና ዓለም አቀፍ ተደራሽነቱ እንደዚሁም ተጽዕኖውን ከተመለከትን የሳተላይት ስርጭቱ በኢትዮሳት SES NSS 1257 degree east ላይ የሚተላለፍ ፕሮግራም ነው። ሁሉንም የኢትዮጵያ የቴሌቪዥን ቻናሎች በአንድ የሳተላይት ምህዋር ላይ ለማሰባሰብ ከተደረገው ብሔራዊ ጥረት በኋላ ኢቢኤስም በኢትዮሳት መድረክ ላይ ቁልፍ ከሆኑ ብሮድካስተሮች አንዱ ሆኖ ነው የመጣው። ሌላው ዲኤስቲቪም እንደዚሁ ቻናሉን በ365 ላይ ያስተላልፈዋል ማለት ነው። ኢቢኤስ እንግዲህ ዲኤስቲቪ ላይም የገባ ትልቅ ቻናል ነው። ዲጂታል መድረኮች ላይ እንግዲህ ካያችሁት ኢቢኤስ ሰፊ ዲጂታል ተደራሽነት ያለው ነው። በተለይም የዓለም አቀፍ ተመልካቾች ይዘቱን እንዲከታተሉለት የሚጋብዝበት ብዙ official ድረገጾች አሉት። አንደኛው official ድረገጽ ነው፣ ኢቢኤስ Live ይባላል። ሌላው በኢቢኤስ የሞባይል መተግበሪያዎች application ኖች develop አድርጎ የሚያስተላልፍ ድርጅት ነው። በሌላው መልኩ ደግሞ የዩቲዩብ ቻናሉ ኢቢኤስ TV Worldwide ያሉ የዩቲዩብ ቻናሉ እንደዚሁ ብዙ ብዙ ተደራሽነት ያለው የዩቲዩብ ቻናል ነው ማለት ነው። እንግዲህ በመጨረሻም ኢቢኤስ እንግዲህ በኢትዮጵያ የሚዲያ ገጽታ ላይ ምን ያህል ተጽዕኖ አሳደረ፣ ምን ተጽዕኖ ፈጠረ የሚለውን ልንገራችሁ። ኢቢኤስ ቴሌቪዥን ስራ ከጀመረ በኋላ ማለት ነው በኢትዮጵያ የሚዲያ ዘርፍ ውስጥ ትልቅ ትልቅ የሚባል ተጽዕኖ የፈጠረ የቴሌቪዥን ጣቢያ ነውና ትልቅ ለውጥንም አምጥቷል። እውነት ለመናገር በተለይም የመንግስት ሞኖፖሊን ፈትኗል። የመንግስት ሚዲያዎች ብቻ ነበሩ ህዝቡን የተቆጣጠሩት። ከዛ አለፍ ብሎ የመጣው ኢቢኤስ ነውና ይህንን በከፍተኛ ተጽዕኖ መስበር የቻለ ድርጅት ነው ኢቢኤስ። እንደ መጀመሪያው የግል ሳተላይት ቴሌቪዥን ጣቢያ ለረጅም ጊዜ የዘለቀውን የመንግስት ቴሌቪዥን፣ ያ ማለት ኢቢሲ ማለት ነውና የሱን monopoly ወይም በብቸኝነት የመቆጣጠር አቅሙን ነው የሰበረው። ስለዚህ ኢቢሲ ወይም ኢቲቪ ነበር ከዚህ በፊት ለልጆችም ለአዋቂዎቹም ለሰራተኛውም ለሁሉም ሰው ዋና የመረጃ ምንጭና የመዝናኛ ምንጭ የነበረው። ከዛ በኋላ ኢቢኤስ ቴሌቪዥን መጥቶ ሌላ እንደ አማራጭ ሊሆን ችሏል ማለት ነው።
ሌላው በሀገር ውስጥ መዝናኛ ላይ ማተኮሩ ሌላ ትልቅ image የሰጠው ነው ማለት ነው። በተለይም እንደ ሰይፉ በኢቢኤስ እና ቅዳሜን ከሰዓት ባሉ ዝግጅቶች ጥራት ያለው የሀገር ውስጥ መዝናኛ ይዘት በመፍጠር ለብዙ ተመልካቾች ተደራሽ ሆኗል። እንግዲህ ኢቢኤስ እንደምታውቁት እጅግ ጥራት ያለው ፕሮግራሞችን በማስተላለፍ ነው የሚታወቀው። ይህም ሌላ ለቴሌቪዥን ጣቢያዎች lesson ሊሆን የሚችል ሆኖ ነው የሚታየው ማለት ነው። ሌላው ዲያስፖራውን ከሀገሩ ጋር የማገናኘት ትልቅ role እየተጫወተ ያለ የቴሌቪዥን ጣቢያ ነው። በውጭ ለሚኖሩ ኢትዮጵያውያን ከአገራቸው ባህል፣ ዜናና ቅርስ ጋር እንዲገናኙ ወሳኝ ሚና የሚጫወት የቴሌቪዥን ጣቢያ ሆኗል። ለባህል ጥበቃና ዓለም አቀፍ ትስስር ጠንካራ መሳሪያ ሆኖ እያገለገለ ያለ የቴሌቪዥን ጣቢያ ነው ኢቢኤስ። ሌላው የገበያ ጋር በተያያዘ የገበያ እድገቱ እጅግ እጅግ አስገራሚ የሚባል ነው። እንግዲህ ስኬቱ የግል ብሮድካስቲንግ የንግድ አዋጭነትን በማሳየት ለቀጣይ አዳዲስ የግል ቴሌቪዥን ጣቢያዎች ወደ ገበያ እንዲገቡ መንገድን ጠርጓል። እንግዲህ እንደምታስታውሱት በተለይ አሁን ላይ በዋናነት የአባይ ቲቪ ነው ለመፎካከር እየሞከረ ያለው። ኢቢኤስ ቴሌቪዥን ትልቅ ተጽዕኖን የፈጠረ ቲቪ ነው። ከዛ በኋላ እሱን ተከትለው የመጡት በጣም ብዙ የቴሌቪዥን ጣቢያዎች ነበሩ። አብዛኞቹ እየተዘጉ፣ አብዛኞቹ ደግሞ እየተንገዳገዱም ቢሆን እየቀጠሉ ያሉበት ሁኔታ ነው ያለው እና ኢቢኤስ ቴሌቪዥን ለእነዚህ ሁሉ አካላት መንገድ የከፈተ የቴሌቪዥን ጣቢያ ሆኖ ነው የምናገኘው ማለት ነው። እንግዲህ ስለ አመሰራረቱ፣ ስለ አጠቃላይ ታሪኩ ይህን ያህል ካልናችሁ ደግሞ በመጨረሻ ኢቢኤስ ላይ ስለሚነሱ ዋና ዋና ትችቶች እንንገራችሁ። እንግዲህ በዋናነት ኢቢኤስ ቴሌቪዥን በዚህ ደረጃ እንዲነሳ ካደረገው ጠንካራ ስራ ባለፈ የሚነሱበትም ብዙ ብዙ ክሶች አሉት። በዋናነት እንግዲህ በጋዜጠኝነት ስነ ምግባር ላይ ብዙ ክሶች ቀርበውበታል። በተለይ በቅርብ ጊዜያት በኢቢኤስ ላይ ከባድ ትችት ያስነሱ ጉዳዮች በዋነኛነት የተከሰቱት በዜና ወይም በወቅታዊ ጉዳዮች ዘገባ ወቅት ነው። ዋነኛው ሐሰተኛ ወይም አሳሳች መረጃን አስተላልፏል ወይም false or misleading information spread አድርጓል በሚል በመንግስት ሳይቀር ተከሶ የነበረ ሚዲያ ነው። በተለይም በአንድ ታዋቂ ክስ ላይ የኢትዮጵያ ሚዲያ ባለስልጣን ወይም ይሄ ኢትዮጵያ ሚዲያ አውቶሪቲ የሚባለው ማለት ነው፣ ጣቢያው በአንድ ተማሪ በብርቱካን ተመስገን የአስገድዶ መድፈር ወንጀል ዙሪያ ሐሰተኛ መረጃ በማሰራጨትና ሕዝብን በማሳሳት ምክንያት ፕሮግራሙን እንዲያቆምና ለአጭር ጊዜም ስርጭቱ እንዲታገድ ማድረጉ ተነግሮ ነበረ። በዚህም ጋዜጠኝነት ስህተቶችና የስነ ምግባር ጥሰቶች መኖራቸው በተደጋጋሚ ሲነሳበት የቆየ ነው። ሌላው ከመጠን ያለፈ የመዝናኛ ይዘት አለው እና over emphasis on entertainment በሚል የሚተች ቴሌቪዥን ነው። ምንም እንኳን ኢቢኤስ በዋናነት የመዝናኛና የአኗኗር ዘይቤ ፕሮግራሞችን ቢያሰራጭም ይህ ትኩረቱ ራሱ እንደ ትችት ይነሳበታል። በተለይም ለከባባድ ጉዳዮች ትኩረት አለመስጠቱ፣ ሀገራዊ ጉዳዮች፣ ዜናዎች፣ ትላልቅ የሚባሉ ፖለቲካዊ ሚዛን ሊደፉ የሚችሉ ጉዳዮች ላይ ጉዳዩ አይደለም ኢቢኤስ እና በዚህ በጣም የሚተች ጣቢያ ነው። ጣቢያው አብዛኛውን ጊዜ ትኩረት የሚያደርገው በ talk show፣ በጨዋታ ፕሮግራሞች፣ በሙዚቃና በፊልሞች ላይ ሲሆን ይህ ደግሞ እንደ ፖለቲካዊ ውይይቶች፣ የማህበራዊ ችግሮችና ኢኮኖሚያዊ ትንታኔዎች ባሉ አስፈላጊ ብሔራዊ ጉዳዮች ላይ ትኩረት ቀንሷል በሚል አብዛኛው ሰው የሚተቸው ጣቢያ ነው ኢቢኤስ ማለት። ሌላው የሚዲያ ሚዛን ያዛባል በሚል ሰዎች ይተቹታል። አንዳንድ ተንታኞች እንደሚሉት በሀገሪቱ ውስጥ ያለው አጠቃላይ የሚዲያ ገጽታ ጠንካራ የመዝናኛ ዝንባሌ እንዲኖረው ኢቢኤስ ሚና ተጫውቷል። ይህም ደግሞ ለሕዝብ ትምህርትና ለሲቪክ ንግግር የሚሰጠውን ቦታ አጥብቧል ተብሎም ይተቻል። አብዛኛውን ጊዜ የሰውን ትኩረት መዝናኛ ላይ በማድረጉ የተነሳ ሰው ወደ ኢኮኖሚ፣ ወደ ፖለቲካው፣ ወደ ሌሎች ነገሮች እንዳያመዝን ኢቢኤስ ትልቅ ትልቅ ሚና የተጫወተ ቴሌቪዥን ጣቢያ ነው። ይህ ደግሞ እንደ ትችት ይነሳበታል። ብዙ ቁም ነገር አዘል ፕሮግራሞች የሌሉት ፕሮግራም በመሆኑ ማለት። እንግዲህ ከቁጥጥር አካላት ጋር የተያያዙ ጉዳዮችም ይነሱበታል። ኢቢኤስ እንደ ግል ሚዲያ ቢታይም በስርጭት ቁጥጥርና ፈቃድ ሰጪ አካላት እንደ ኢትዮጵያ ብሮድካስቲንግ ባለስልጣን ያሉት ማለት ነው ከባድ እርምጃዎች ሊወስዱበት እንደሚችሉ ከላይ የተጠቀሰው እገዳ ላይ ሲናገሩ ይሰማል። ብዙ ጊዜ ተጽዕኖ እያሳደሩበት ይገኝ ነበረ። በተለይም ከቅርብ ጊዜ ወዲህ በሚቀርብበት ክሶች ማለት ነውና ኢቢኤስ ቴሌቪዥን በእነዚህም ጉዳዮች የሚተች ሆኖ መጥቷል። እንግዲህ ከእነዚህ ሁሉ ዋና ዋና ምክንያቶች በኋላ ኢቢኤስ እንግዲህ ከሰሞኑ በወጣችው ጋዜጠኛ ወይም ከምህረት ጋር በተያያዘ እየዳሰስንበት ዋና ፕሮግራም ነበረ። በዋናነት የእሷ ምክንያት በነጻነት ማጣት ምክንያት ነው የወጣሁት ብላለች። እንግዲህ እኛም በምርመራ ዘገባችን ነገሮችን ስናካትት ያገኘነው ተመሳሳይነት ያለው ኢቢኤስ ላይ የሚንጸባረቁ ሁኔታዎችን አይተናል ማለት ነው። እንግዲህ ከቅርብ ጊዜያት ወዲህ ከኢቢኤስ ቴሌቪዥን በተለይም ጋዜጠኞች መልቀቃቸው ወይም ከአስቸጋሪ ሁኔታ ጋር እንዲጋፈጡ መደረጋቸው እጅግ በስፋት ተነግሯል። ዋና ዋና ምክንያቶቹም በተለይ የፖለቲካዊ ጫናና የሕግ ጋር በተያያዘ ትልቅ ችግር እንዳለባቸው ነው በተደጋጋሚ የሚነገረው። ጋዜጠኞች የስነ ምግባር ስህተት ቢሰሩ እንኳን አስተዳደራዊ ቅጣት ወይም ሲቪል ክስ ሳይሆን በወንጀልና በሽብርተኝነት ክስ መታሰራቸው እንዳንድ ከባድ ምክንያት ተደርጎ ሲነገር የቆየ ነው። ይህ እንግዲህ በውጭ በኩል ባለው ያለ ምክንያት ነው። ሌላው ነገር ግን በኢቢኤስ ውስጥ የሚደረጉ ነገሮችን ስንመለከት በዋናነት የስራ ዋስትናና ደህንነት የለንም ብለው ያስባሉ አብዛኞቹ ሰራተኞች። የስራ ዋስትና ማጣት ደግሞ ትልቅ ለስራ መልቀቅ የሚዳርግ ነገር እንደሆነ በአብዛኞቻችን የምናየው ጉዳይ ነው። ሌላው ደግሞ ኢቢኤስ ሰራተኞችን ሊከላከልላቸው አይፈልግም ተብሎ ይታማልና ጋዜጠኞች በመንግስትም ሆነ በሌሎች አካላት ትኩረት ውስጥ ሲገቡ ኢቢኤስ ቴሌቪዥን ጋዜጠኞችን cover ከማድረግ ወይም ደግሞ እነሱን ከመሸፈን ይልቅ በዛኛው ወገን ሆኖ የራሱን ሰራተኞች በእርምጃ በመውሰድ በሌሎችም ቅጣቶች ለማገዝ ይፈልጋል ነው የሚባለውና ይሄ ትልቅ ትልቅ የሚባል በጋዜጠኞች ላይ ያለ ጫና ስለሆነ አብዛኞቹ ለመልቀቅ ይገደዳሉ ተብሎ ነው የሚታማው። ሌላው ለተሻለ እድልና እድገትን ፍለጋ ከኢቢኤስ ወጥተው ሌሎችም በራሳቸው ጉዞ ለመጀመር በራሳቸው ስራ ለመስራት የሚሞክሩ ጋዜጠኞችን እናያለን። ይሄ ደግሞ ከየሙያ እድገት ወይም career advancement ጋር ይገናኛል። ብዙ ታዋቂ የኢቢኤስ ጋዜጠኞች ሰፋ ያለ የሙያ እድል፣ ከፍተኛ ክፍያ ወይም የበለጠ ነጻነት ወዳለባቸው ቦታዎች በተለይም ወደ ዓለም አቀፍ መገናኛ ብዙሃን ሳይቀር መሄድ ይፈልጋሉ። ምክንያቱም ይሄ ምንድነው ይሄ editor ኦች አብዛኛውን ነጻነት አይሰጡም ይላሉና እሱን ነጻነት ለማግኘት ይሄዳሉ ነው የሚለው በምርመራ ዘገባችን የደረስንበት። ይሄም እንግዲህ ዋናው ከዛሬ ለቀቀች ከተባለችው ከምህረትም ጋር የተገናኘ ነውና በዋናነት ኢቢኤስ ላይ ይሄ ችግር ይታያል። ነጻነት የለንም ብለው ጋዜጠኞቹ ሙሉ በሙሉ ያስባሉና ይሄም ሌላ አንድ ነገር ነው። ሌላው ኢቢኤስ መዝናኛን ብቻ ትኩረት አድርጎ በመስራቱ ሌሎች ጋዜጠኞች ወደሚፈልጉት የተሻለ መድረክ መሄድን ይመርጣሉ። ብዙ ነገር መሳቅ፣ እንደውም አንድ ጊዜ ታስታውሱ ከሆነ viral የሆኑ ኢቢኤስ ላይ የሚሰሩ ቀልዶች ነበሩና ኢቢኤስ ውስጥ ለመቀጠር ዋነኛው መስፈርት ምንድነው ተብሎ ሲጠየቅ መሳቅ መሳቅና መሳቅ ብቻ ነው የሚሉ ብዙ ሰዎች ነበሩና እዚህ ድረስ እስኪቀለድበት የደረሱ ስህተቶች በኢቢኤስ ላይ ይታዩ ነበርና አንድ ጋዜጠኛ ጋዜጠኛ ሆኖ ለመቀጠር መሳቅ ብቻ አይደለም የሚጠበቅበት፣ ብዙ መስፈርቶች አሉት ጋዜጠኝነትና ኢቢኤስ ላይ ግን ስታዩ ዋናው የ infotainment ፕሮግራሞች ስለሆኑ በአብዛኛው ሰዎችን ሊያዝናኑ ይችላሉ፣ ሊያስቁ ይችላሉ፣ attract ሊያደርጉ ወይም ሊስቡ ይችላሉ የሚባሉ አቀራረቦችን በጠቅላላ እንዲጠቀም እንጂ ጋዜጠኝነት ምንድን ነው የሚለውን በሰፊው መጥቶ ሲያየው አይታይምና ይሄም እንደ ሌላ እንደ ትችት ሲቀርብበት የነበረ ጉዳይ ነው። ባጭሩ ከኢቢኤስ የሚወጡት ጋዜጠኞች የሚወሰነው በአንድ በኩል ወይም በሙያዊ ምኞትና በሌላ በኩል ደግሞ በአገሪቱ ውስጥ ባለው የፕሬስ ነጻነት ሁኔታ እንደሆነ ነው ጠቅለል ያለው መረጃ የሚያሳየው። ግን ኢቢኤስም ውስጡ ያለውን የስራ environment የመፈተሽ፣ ለሰራተኞቹ የማስተካከልና ለነሱ እንዲመች አድርጎ የመቅረጽ ግዴታ አለበት እንደ አንድ የሚዲያ ተቋም ማለት ነውና በሀገሪቱ ውስጥ እንደሚገኙ የተለያዩ ሚዲያዎች ለሰራተኞቹ ክብር ሊኖረው ይገባል። ሰራተኞቹን ሊያከብርና የነሱን ነጻነትም እንደዚሁ ሊሰጣቸው ይገባል ማለት ነውና ኢቢኤስ ላይ ሰዎች ገና ለገና ተፈላጊ ነኝ በሚል አንድ ጊዜ የገቡ ጋዜጠኞችን፣ ጊዜያቸውን ያቃጠሉ ጋዜጠኞችን፣ ለድርጅቱ እዚህ መድረስ አስተዋጽኦ ያበረከቱ ጋዜጠኞችን እንደ ቀላል እያወጡ መጣሉ አግባብ ነው ብለን አናስብም። ኢቢኤስ የራሱን ጉድ ወደኋላ ሊመለከት ይገባል ስንል ነው የምናሳስበው። እንግዲህ ምህረትም በሌላ የቴሌቪዥን ፕሮግራም በሌሎች ጉዳዮች እንደምትመለስ አረጋግጣለች። ወደፊት እንግዲህ የምናያት ነው የሚሆነው። ምናልባትም ከዚህ በፊት እንደሚጠረጠረው ከፋና ወጥታ ወደ ኢቢኤስ፣ አሁን ከኢቢኤስ ወጥታ የት ትገባለች የሚለው ምናልባትም ወደ አባይ ቴሌቪዥን ገብታ ልንመለከታት የምንችልበት እድል ሰፊ ነው የሚሆነው። ምክንያቱም አባይ ቴሌቪዥን ይህንን ጉዳይ በተደጋጋሚ ሲያደርገው አይተናል። ምክንያቱም አባይ ቲቪ እና ኢቢኤስ ቲቪ በመዝናኛው ዘርፍ ትልቅ ፉክክር እያደረጉ ያሉ የሁለት የ entertainment ቴሌቪዥን ጣቢያዎች ናቸው። ብዙዎቹ ፕሮግራሞች ተመሳሳይነት አላቸው። ምክንያቱም ህዝብን ለመያዝ እየተወዳደሩ ያሉ በዋናነት ደርቢ የሆኑ የቴሌቪዥን ጣቢያዎች ስለሆኑ ማለት ነው። እንግዲህ እንደምታውቁት ሰይፉ ፋንታሁን በሰይፉ ሾው ያቀርባል። መሰለ መንግስቱ ደግሞ በመሴ ሾው መጥቷል። መቅደስ ቅዳሜ መዝናኛን ይዛለች። እንግዲህ ቅዳሜ መዝናኛ ደግሞ በቅዳሜ በኢቢኤስ ላይ የሚተላለፉ ፕሮግራሞችን እዩዋቸው። እሁድን ብትሄዱ ተመሳሳይነታቸው እጅግ እየላቀ መጥቷል። እዛም የጥያቄና መልስ ውድድር አለ፣ እዚህም ሌላ የጥያቄና መልስ ውድድር አለ እና አብዛኞቹ ነገሮች ስታዩቸው አባይ ቲቪ እና ኢቢኤስ ቲቪ ትልቅ ደርቢ ላይ እንዳሉ ትመለከታላችሁ። ይህ ማለት እንግዲህ ወደፊት ምህረትን በአባይ ቲቪ የምናይበት እድል ሰፊ እንደሆነ ነው የምናስበው። እሷም በሌላ የቴሌቪዥን ጣቢያ መጥቼ ከታዳሚዎችና ከሚወዱኝ ሰዎች ጋር እገናኛለሁ ስትል ተናግራለች። ይህም እንግዲህ እንደ አንድ ፍንጭ ሊወሰድ ይችላል ማለት ነው። እንግዲህ ክቡራትና ክቡራን፣ በዛሬው ዕለት በተለይም የጋዜጠኛ ምህረትን ከኢቢኤስ መልቀቅ ምክንያት በማድረግ ኢቢኤስ ምን እየሰራ ነው፣ ምን እያደረገ ነው፣ ለህዝቡ፣ ለጋዜጠኞቹ፣ ለራሱ ሰራተኞችስ እንዴት ነው ያለው ሁኔታ የሚለውን ከአመሰራረቱ ጀምሮ እስካለበት ችግሮች ድረስ የዳሰስንበት የመርማሪው ሚዲያ ዘገባ ይህን ይመስል ነበረ። አብራችሁን ስለነበራችሁ አክብሮት አለን። ከኛ ጋር ስትሆኑ ቻናላችንን like፣ share ና subscribe በማድረግ ቋሚ ወዳጅ ቤተሰብ የሆኑ ዘንድ በአክብሮት ነው የምንጋብዛችሁ። በያላችሁበት ሰዓት አቆጣጠር ሰላም እንዲሆንላችሁ እንመኛለን። መልካም ጊዜ ይሆንላችሁ። ሰላም ሰላም።